ዛሬ ሌሊት እንቅልፍ አልተኛህም? እያዳመጥከኝ ነው አይደል? ዛሬ ሌሊት ጥሩ እንቅልፍ ተኝተሃል?
ግን ለምንድን ነው እዚህ የመጣሁት?
አንተን ልጠይቅህ እንጂ ለምን ይመስልሃል? ቆይ ግን ያዘዝኩህን በአግባቡ እያደረግክ ነው?
አዎ፣ ቤት ውስጥ ያሉትን በጠቅላላ በጠቅላላ አውጥቼ ጥያለሁ። ለመራቅም ለማራቅም ሞክሬያለሁ። ግን
ግን ምን? አለማጨስ አልቻልክም? ሀሳብንስ በሀሳብ መተካት አልቻልክም?
አልቻልኩም። አይቻለንም። ሀሳባችንን መቆጣጠር አይቻለንም።
ግን ብዙ ጊዜ ምንድን ነው የምታደርገው? አልነገርከኝም እኮ። ምን ትወዳለህ? ምን ያስደስታል?
ያው ብቻዬን አሳልፋለሁ። ብዙ ጊዜ ከቤት መውጣት አልወድም።
ምን ነው?
እኔ እንጃ፣ ሁሉም ነገር ትርጉም አልሰጥ ብሎኛል። የመኖሬ ትርጉም ምንድን ነው? ራሴን ተጸይፌዋለሁ። ምን እየሰራሁ ነው? አዲስ ሰው፣ ራሴን መለወጥ እፈልጋለሁ። እኔነቴን፣ ይህንን ሰውነቴን ጠልቼዋለሁ። ሰልችቶኛል።
ለምን ሁሉንም ነገር እርግፍ አድርጋችሁ? ለምን ይመስልሃል?
እኔ እንጃ፣ አላውቅም።
በሳሚ ምክንያት ነው?
በደንብ ታውቃለህ፣ ንገራት እንጂ።
ለዛሬ ይብቃ። በቤት መዋል አቁም። በቀጣይ ስንገናኝ አዲስ ነገር ካንተ እጠብቃለሁ። ዛሬ ሁለተኛ ቀናችን ነው። በዚህ ሳምንት አዲስ ነገር ምን አደረግ? ከቤት መውጣት ጀመርክ?
አዎ፣ ብዙ ታዘብኩ።
ታዲያ ምን ተመለከት? ምን ታዘብክ?
ትርምስ፣ መተረማመስ፣ ግርግር ብቻ።
እንዴት ማለት?
በራሳችን ህይወት ላይ ምን ያህል ቁጥጥር እንዳለን ግን አስበነው እናውቃለን?
ምን ማለት ነው?
ማለት ሁልጊዜ ነጻ ፍቃድ እንዳለን ይነገረናል። ሰሞኑን ሳስብ የነበረው ነገር ግን እውነት ነጻ ፍቃድ አለን ወይ ነው።
ለምን እንደዛ አልክ?
ምክንያቱም ሁላችንም በራሳችን በጉድለቶቻችን ወጥመድ ውስጥ ያለን ይመስለኛል። የሰው ልጆች ስንባል ጉድለቶቻችንን ለመሙላት ባለን ፍላጎት የተነሳ ሳናውቅ በራሳችን ጉድለት ቁጥጥር ውስጥ ነን።
ምን ለማለት እንደፈለግ ገባኝ። ግን አሁንም በህይወታችን ላይ የተወሰነ ቁጥጥር አለን። የጎደለን ነገር ቢቆጣጠረን እንኳን ምላሽ መስጠት እንችላለን። ግን አንዳንዴ ስለእነዚህ ነገሮች ማሰብ ጠቃሚ ነው። ምክንያቱም ራሳችንን ይበልጥ በተረዳን መጠን ህይወታችንን በተሻለ ሁኔታ መቆጣጠር እንችላለን። አይመስልህም? እስኪ ስለ ወንድምህ ለመጨረሻ ጊዜ ምንድን ነው ትዝ የሚልህ?
በኃይል ስንከራከር ነበር። ሳሚ በጣም እየጮኸ ነበር። ልክ እንደ ሕፃን ልጅ ነበር ስንጣላ የነበረው። በአንድ ወረቀት እስከ ወዲያኛው ተናዶ ነበር። ጥፋተኝነት ውስጤን እየበላው ነው። ያቺ አጋጣሚ ከጭንቅላቴ አትወጣም።
በደንብ አስታውስ። ምንድን ነው የተፈጠረው? ያንተ ስህተትስ ምን ጋር ነው? ምንድን ነው የሚጸጽት? ንገረኝ።
ተነስ።
ከጭንቅላት ማውጣት የፈለግከው? ምንድን ነው ለእኛ ልታረጋግጥልን የፈለግከው? ለምንድን ነው የወንድም ደም በእጅ እንዳለ ማመን ያልፈለግከው? ለምን? ለምን? አጋጣሚ ነበር እኮ፣ አጋጣሚ ነው። ምክንያቱም ሀሳብ ትልቅ አቅምና ኃይል አላት። አንዲት የሀሳብ ዘር በሰው አይምሮ ውስጥ ከወደቀች በኋላ ያቺ ዘር አድጋ ያንን ሰው ልትገልጽ ወይም ልታጠፋው ትችላለች። ታዲያ ይሄ የጠፋን ይመስልሃል? ይህ ሰው እኮ ያቃተው ፍላጎቱንና ፍርሃቱን አጣጥሞ ወደፊት መሄድ ነው። ቁጭ ብሎ ለውጥን የሚናፍቅ። Come on አቤል፣ come on፣ ንቃ እንጂ። ማን እንደሆነ እንኳን ራሱን አያውቅም። የሰው ወሬ ለመሸሽ ሲል በሩን ቆልፎ ሲገላበጥ የሚውል ቀሽም እኮ ነው። ሊወስን ይገባዋል። ራሱን ማንነቱን ሊገልጥ ይገባል እኮ። ይሄ ሰው ከውሳኔ በፊት ሀሳቡን በሀሳብ መተካት ይኖርበታል። አንዲት መልካም ዘር ታስፈልገዋለች። መጀመሪያ ፍርሃቱን ሊያጠፋ ይገባል። እየተርበተበተ እኮ ነው። የት እንዳለ እንኳን ራሱን አያውቅም። ህይወት ትንሽ የተመሰቃቀለች ናት። ማንም ይሁን ማን ሁላችንም ስህተት እንሰራለን። ነገር ግን ከዛ ስህተት ልንማር ነው የሚገባው። ውስጥህን ተመልከት። ትናንትና ልትቀበል ይገባል። ለውጥ ከአንተ ይጀምራል። ያለፈውን ልትቀይረው አትችልም። የትናንት ማንነት ዛሬ ላይ እንዲያበላሽብህ አትፍቀድለት። ስለዚህ ምረጥ፣ ምረጥ። ተስፋ እየሰጠኝ መሆኑ ተስፋ ነው። ቆይ ለምንድን ነው አንተን የምሰማው? ለምን አዳምጣለሁ? No, no, no፣ ምርጫ እየሰጠው ነው። ምክንያቱም ይሄ ብቸኛ አማራጭ ነው። ያለፈውን አምነህ ልትቀበል ይገባል። ሌላኛው ልጇ በህይወት እያለ የሞተባት ልጅ እንዲኖራት አታድርግ። እባክህ እባክህ አቤል ንቃ። ለራስ ማንነት መልስ ስጥ። ዛሬህን ምረጥ። በቃ በቃ።
አቤል፣ የት ሄድክ? የኔ ልጅ እያዳመጥክ ነው?
የትናንት ማንነት ዛሬ ላይ እንዲያበላሽብህ አትፍቀድለት። ስለዚህ ምረጥ፣ ምረጥ።
አይዞህ፣